ዘመናዊ ጸጉር የሰራችው የመጀመሪያው ኢትዮጵያዊ ሴት አንቺ ነሽ ይባላል። ይህ ነገር ምን ያህል እውነት ነው? ለመሆኑ ሙያውን ከየት አገኘሽው? የት ነበር ደግሞ የምትሰሪው?
ይህ ሙያዬ እርግጥ ነው። እኔ ፈረንሳይ ሀገር ትንሽ ልጅ ሆኜ አዲስ አበባ አንድ የፈረንሳይ ጓደኛዬ ወደ ሀገሯ ስትሄድ ይዛኝ ሄደች። እኔም ልጃገረድ ነበርኩ በዛን ጊዜ። እሷ ቤት ወደ ፓሪስ ሲሄድ ጠጉር ስራ፣ የሙሽራ ልብስ ስፌት፣ ዳንስ ይደነስ ነበር። ይህን ሁሉ በትምህርት ሳይሆን እመለከተው ነበር። ስመለከት ጠጉር ስራውን በመጀመሪያ አንጎሌ ውስጥ ተቀረጸ። ሁለተኛው የሙሽራ ልብስ ስፌት፣ ሶስተኛ ዳንስ። ይህንን በጣም ቀረጽኩት በአንጎሌ ውስጥ ይዤው መጣሁ ወደ ሀገሬ። ሸኝታኝ ወደ ሀገሬ ገባሁ። ወደ ሀገሬ ስገባ የኢትዮጵያን ሴቶች ስመለከት በእውነት እዛ እንዳየሁት ሻሽ አስረው ቆንጆ ጠጉር ያላቸው ፍሪዝ ይሆናል፣ ቁርጫጭ ይሆናል፣ እንዲሁ ሹሩባ ተሰርተው እንዲሁ ያጉላሉት አሉ። እየጠራሁኝ እነሱን እንደዚህ ያለ ጠጉር ይዛችሁ ለምን እንዲህ ታደርጋለች? ታዲያ እኛ ምን እናድርገው? ምን የሚሰራ ነገር አለ ብለው ቢሉኝ፣ ኧረ አዲስ ነገር መጥቷል፣ እንደምን ተወለደ ብለው ሲጠይቁኝ እንዲህ እየተተኮሰ እንዲህ የሚያምር አለ እስቲ አሳይኝ ሲሉኝ ተባለ ትዳሮች ሶስት፣ በዳንስ ላይ ያሉትን ሶስት፣ ተሴት አዳሮች አራት፣ እንዲሁ ለሬክራም ፍራንክ ሳልቀበል እኔ ወደፊት እንደምጠቀምበት ስላሰብኩ ይህን ሰርቼ አሳየኋቸው። አንዷ አንዷን አንዷ አንዷን እያየች በዚህ ምን አይነት ነው ይሄ ጠጉርሽ አይደለም ምን ላይሽ ላይ ያደረግሽ ተበለው ነው ምን እያሉ በጣም ገበያዬ ሰው በሰው እየሆነ እንደውም ወረፋው እንዲህ አይደለም ወደ እኔ መጡ። በዛን ጊዜ እየሰራሁ እንዲያርኩ ይህንን ተጠቅሜያለሁ። ዳንሱንም እያስተማርኩ ተጠቅሜያለሁ። ሙሽራ ልብስም እያከራየሁም እየሰፋሁም ህዝቡም ያውቃል፣ ህዝቡም የሚመሰክረውን ይህንን እንዲህ አድርጌ አካፍያቸዋለሁ በያዝኩት ሙያዬ።
አይሆንም ስልህ ይሆናል ብለኸኝ ግራ አግባህና ግራ እንዳገባኸኝ ኦነሆ እህነህ አንተው መንገድ ሂደህ አሳይተኸኝ ጭምቷን እህትህን እብድ አደረግከኝ። እንዴነ እንዴነ ይሄ ትልቅ ጠንቋይ የአይነ ጥላ ያሻል ሳይህ ሳይሁዬ ሳልጠግብህ ይመሻል። ኦሆ ምን ወዳጅ ባበዛ በላበር ብሰክር፣ ምን ወዳጅ ባበዛ በጮኛ ብሰክር አንተን አረሳህም ስላሴ ይመስክር። እከከከከ እተተተተ እንዴነህ እንዴነህ አደለው ሸረሪት አልገባ ቧልታ ጭንቅን አንተ ልጅ ያለህበት ቦታ ኦሆ በከንቱ መኝታ እየተጋደምኩ ቅር እያለ ሆዴን ኩነኔ ገባሁ